ከአሰሪዎች ቤት ወጥቼ مكتب ነኝ። ግን مكتب ኡ ለሌላ ሰው ሊሸጠኝ ለሌላ ሰው ሊሸጠኝ፣ ኩላሊቴን እንዲያወጡት ለሌላ ሰው ሊሸጠኝ ነው በብር።
ድምፅሽን ትንሽ ከፍ።
እና ድረሱልኝ ኢትዮጵያውያን በሙሉ፣ ችግር ላይ ነኝ። ትዕግስት አለሙ እባላለሁ።
የትውልድ ሀገርሽ፣ የትውልድ የተወለድሽው ቦታ?
አዲስ አበባ ነው የምኖረው፣ ብርጭቆ። ኢትዮጵያውያን በሙሉ ድረሱልኝ።
አዲስ አበባ ብርጭቆ።
ኤጀንሲው ከሊፋ ህንፃ ይገኛል። እዛ ነው የሚገኘው። ኤጀንሲውን እንድትጠይቁ አድርጉልኝ። ለወንድሜም ንገሪ በቃ ደውይና።
እሺ፣ የወንድምሽ ስምሽ ማን ነው?
እና አሸናፊ ከበደ ነው። እኔ ትዕግስት አለሙ ነኝ። እና አደራ ኢትዮጵያውያን በሙሉ ድረሱልኝ፣ ህይወቴ እንዳይበላሽ። ከወጣሁኝ 4 ወሬ ነው።
እሺ።
እስኪ ያሳይኝ።
ይኸኛው ላይ ምን አለችኝ? ወስዳኝ ሐኪም ቤት፣ የሆነ የግል ሐኪም ቤት ነው ወሰደችኝ እና ከዛ ዝም ብላ አድርሳኝ መለሰችኝ። ያው ድምፁን እልክላታለሁ፣ ላሲም ቢሆን እልክላታለሁ አሁን ማለት ነው።
ላኪልኝ።
አዎ፣ እልክልሻለሁ። ያኛው አይሻ የሚለው ቴሌግራሜ በእናቴ ስም ነው። ይሄ ኢማን እና አይሻ ቴሌግራሜ በእናቴ ስም ስለሆነ ነው፣ ግራ እንዳትጋቡ።
Okay አቡ እመለሳለሁ። እሺ ተመልሼ እገባለሁ። እሺ አቡ አንዴ።
እሱ እንትን ማድረግ አይቻልም።
ወይ silent ላድርገውና
ለሴትዮዋ ብትነግራት አይቻልም? ማለት ጊዜ የሚወስድ አይደለም። ሰዎች መኪና ችግር ካለ ሰዎች መጥተው ሊያግዙሽ የሚችሉ ሰዎች አሉ።
ይኸውልህ
በያት።
ይኸውልህ አቡ ቆይ አንዴ ስማው። ራሄል አሁን እያሉ ያሉት ምንድን ነው? አንቺ የሚመችሽ ከሆነ ፖሊስ ጣቢያ መሄድ የምትችይ ከሆነ ፖሊሶች ሙሉ እንትን information ኑ ካለና ይቺ ልጅ አደጋ ላይ መሆኗ ከታወቀ አሁን passport number ሯን እና ስሟን system ውስጥ ገብተው check ማድረግ ይችላሉ።
የሚቀለው ነገር ቢሮ مكتب
እስቲ ይሄንን እንዴት ታየዋለሽ አንቺ? እኔ አላውቅም ስለእናንተ ሀገር።
የሚታይ ነገር ከሆነ እኮ በ system መውጣት ይችላል።
እኛ
አንድ ስልክ እየጠበኩኝ ነው። እሱ ስልክ ጠብቄ የማይሆን ከሆነ እሄዳለሁ። እሺ እናት።
ይኸው ያለችውን ስማ።
ትክክል
አንድ ስልክ ጠብቄ እሱን እየጠበቅኩ ነው፣ የማይሆን ከሆነ ሄዳለሁ አለች። በጣም ትባረክ። እውነት በጣም በጣም የምትገርም ሴት ናት። እውነት።
ይኸውላችሁ አሁንም
ሄጃለሁ ከፈለጋችሁ።
ነበር ኮዳ መውጣት ይችላል አይደል? እንዲ አሻራ የሰጠችው እዛ አይደለ እንዴ? እንሄድ የለ እዛ ፖሊስ ጣቢያ እኮ መውጣት ይችላል። አዎ ወላሂ።
በፓስፖርቷ ሙሉ ነገር ማውጣት ይችላል። ግን የፓስፖርት ቁጥሯን ይዞ የሚሄድ ሰው ህጋዊ ሰው መሆን አለበት። ቆንጽላ ላይ የሚሰራ ወይም የህግ አካል ላይ የሚሰራ ሰው መሆን አለበት። እኔ ብቻዬን ማድረግ የምችል ብሆን እስካሁን አልቀመጥም ነበረ። እስካሁን ማንኛውም ፖሊስ ጣቢያ መሄድ እችላለሁ። እኔ ፖሊሶች ሳወራ የሰጡኝ መልስ ማለት ነው ቆንጽላው በዚህ ሰዓት እንደዚህ ማድረግ ይችላል ብለውኛል ፖሊሶች ራሱ። እኔ ብቻዬን ምንም ማድረግ አልችልም።
እኔ ተረድተናል እኮ። አሁን ይኸውልሽ እሷም የምትችለውን ራሄል ከጎናችን እስካሁን ቁጭ ብላ እየጠበቀች ነው። አላህ ስብሓንሁ ወተዓላ ይርዳን፣ ሰበቡን እናደርሳለን። እሷም አሁን አንድ ስልክ እየጠበቅኩ ነው አለች። ያ ካልሆነ ተነስቼ እኔም ሄዳለሁ አለች። ስለዚህ ጥሩ ሁኔታ ላይ ነው ያለው። ዱዓ ብቻ ማድረግ ነው በቃ ከአላህ ነው። ስብሓን አልኻሊቅ አላህ ይርዳን የልጅቷ ህይወትን ለማትረፍ።
አሜን አሜን ያ ረብ። Anyways ለመሄድ ዝግጁ ከሆነች እና ብቻዋን ከሆነች ይዟት የሚንቀሳቀስ መኪና ከሌለ በዚህ በዚህ መንገድ አለው ሰው እልክላታለሁ ያለችበት ድረስ።
አንድ እሱ ነው ባሚራ። እሷ እኮ ሰዎቹ ጋር ቀጥታ ካልተደረሰ ልጅቷ የመውጣትን ምን እየተፈጠረ እንዳለ አታውቅም። ዛሬ እኛ እንደዚህ እያወራን እሷን እያፈላለግን እንደሆነ አታውቅም። ድረሽልኝ ብላ ብቻ ለእኔ መልእክት አስቀምጣ በቃ ስልኩን ሊቀበሉኝ ነው። Password ኡ ራሱ የስልኳን password በራሳቸው አደረጉባት ማለት ነው። እየሰማኝ ነው ባሚራ? እየሰማችሁ ነው አይደል? Password ኡ የስልኳ password ራሱ እነሱ ቀይረውታል። ያው የላከችልኝ ድምፅ አለ፣ እሱንም እልክልሻለሁ አሲ። እና የስልኳን password ራሱ ቀይረው በራሳቸው ነው የቆለፉት። ከፍተው ያዩታል ስልኳን ማለት ነው። እኔ ደግሞ ካዩትም ይዩት ብዬ አንድ message ንም አላጠፋውኝም ስልኳ እኔና እሷ ያወራነውን ማለት ነው።
ለማንኛውም ኢንሻላህ እንጠብቃለን። እንግዲህ ዞሮ ዞሮ
ኢንሻአላህ።
የሰው ህይወት ነው እንጠብቃለን።
ግን ዞሮ ዞሮ ምናልባት እዛ ድረስ እሷ ያለችበት ነገር በስሟ ወጥቶ በፖሊስ ሄዶ ካልተጠየቀ እሷ ልጅቷ ስልኳ እጇ ላይ እስካሌለ ድረስ ምንም አይነት information ማግኘት አይቻልም። ምክንያቱም ጆርዳን ደግሞ ቤቶቻቸው እዛው ተቀራራቢ አንድ building ላይ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ ሰው ነው የሚኖረው። የትኛው የቤት ቁጥር የለ በምን ይጠየቃል?
በእኛ ደረጃ ነው፣ ይህን በእኛ አይምሮ ነው እንጂ ይህን የምንስለው በእነሱ ደረጃ እኔ እስከማውቀው ድረስ ሳውዲ አረቢያ ይቺ 5 ሳንቲም የት እንዳለች ያወጧታል። ማሻአላህ።
ያወጣል።
5 ሳንቲም የት እንዳለች።
ዋሚራዬ እንዴት መሰለህ፣ አሁን ለምሳሌ ይኸውልህ ዋሚራ ሊገኝ የሚችለው እንደው ምናልባት በደንብ እርግጠኛ ሁኜ የምነግርህ ይሄ የፖሊስ ጣቢያው system ሊስተካከል ይችላል። ምክንያቱም የቤት ቁጥር አሻራ ሲሰጥ ሁሉ ነገር እዛ ይወጣ የለም፣ እስከ ቤት ሁሉ ነገር እዛ ይወጣል። በዛ እስከ ቤት ቁጥሩ ሊገኝ ይችላል። ነገር ግን
እስከ ቤት ቁጥሩ፣ የቤት ሰውየው ቁጥር፣ የሰውየው ስልክ ቁጥር፣ የሰውየው አድራሻ ሙሉ ስም ይወጣል። ሁሉ የእሷ ፓስፖርት ይሄን ሁሉ ያገናኘ ነው።
ሴት ናት። አይዋ እንደዛ ካልሆነ በስተቀር አሁን በ location በዚህ ሰዓትም ቢሄዱ ያለምንም ማስረጃ አካባቢው ላይ ሊደርሱ ይችላሉ እንጂ ቤቱን ላያገኙት ይችላሉ። ይሄ صح ነው፣ እውነት ነው፣ እርግጠኛ ነኝ። ምክንያቱም እዚህ ደግሞ የሚገርምህ አንድ ፎቅ ላይ ስምንት ዘጠኝ ሰው ነው ወደ ላይ የሚኖሩ። ምክንያቱም የቢያንስ ደግሞ የኔ ለምሳሌ የቤቴ ቁጥር 13 ነው የውጭ ላይ የተጻፈው፣ እቤት ውስጥ ላይ ነው ግን 11 ቁጥር ቤቱ መሆኑ የሚታወቀው ውጭ ላይ ያለው ቁጥር። ምክንያቱም ፋይል ከሌላት እቺ ልጅ ላትገኝ ነው ማለት ነው።
ትክክል።
حسبي الله።
ስለዚህ እዛ ጋር ቀጥታ እንዳለችው እህታችን እዛ በፖሊስ ጣቢያ መስመር የሆነ ቁጥሯ የቤቱ ቁጥርና የሴትየዋ ስም ቢገኝ system ላይ ስለሚወጣ በዛ እሷን ማግኘት ይቻላል እንጂ በ location ም እኮ እዛ ጋር ቢደርሱ ቢዝኒላሂ ተዓላ እዛ ጋር ቢደርሱ አሁንም ላያገኟት ነው። ዝም ብለው በ location እዛም ቢደርሱ ይህ ሀቅ ነው ወላሂ።
ወይኔ ስደተኞች፣ ወላሂ ወይኔ ስደተኞች።
ብቻ አላህዬ አራህማን ይርዳት። እኔ ምንም ማድረግ አልችልም ወላሂ። እኔ የሰዎች እንኳን እንዴት ሰውዬ የ Islamic insurance ዋና አስተዳደር ቤት ነው እኔ የምሰራው። ይህንን እንኳን ስጠይቀው አይ የዚህ ሀገር ዜጎች እንደዚህ አያደርጉም፣ ልጅቷ መስራት ስላልፈለገች ነው ምክንያት ፈጥራ ነው ያሉኝ። ወላሂ ነው የምልህ። በጣም አልቅሼ ለመንኳቸው።
Okay ታሜ እየሰማኸኝ ከሆነ ስሟ ሲሳይ ገዛኸኝ ሀረሩ ነው የሚለው። ታሜ እየሰማኸኝ ነው? ዋትሳፕ እዚህ ከወጣው እንትን እንዳይልበ ብዬ ነው። ወይ ልላክልህ ሙሉ የፓስፖርቷን ስምና ሙሉ ቁጥር።
የኔ እናት ወላሂ አላህ ይድረስላት። በጣም ነው የምታሳዝነው። እንግዲህ ጆርዳን ላይ
ለማንኛውም ራሄል ስልኩ ካልተደወለላትና መውጣት ማለት መውጣት የምትችል ከሆነ ሀና ሙስጠፋ ጋር ደዊ፣ ሙስጠፋ ጋር ደዊ በሏት እና ደውላ እሱ ካለችበት ቦታ ወስዶ አብሯት ይንቀሳቀሳል። እኔ ማድረግ የምችለው እሱን ነው። ምክንያቱም የህግ አካል ላይ ስለማልሰራ መንቀሳቀስ አልችልም።
ዋሚራ አሁን የቴሌግራም location ወደ ዋትሳፕ መላክ አይቻልም አይደለ? እምቢ አለኝ። ብዙ ልጆች ጠይቀውኝ
ነበር። ቅድም አንስቼ እምቢ አለኝ። ይኸውልህ ግን አንቺ ራስሽ ሙርታህ ነሽ አይደል ያለሽበት ሁኔታ?
እኔ ምንም ማድረግ አልችልም። እንግዲህ አልሐምዱሊላህ እኔ ሰዎች ያው ባለስልጣን ቤት ነኝ፣ ሁሉ ነገር ካሜራ ስላለ በእንትን ብዬ ለማውራት ስለምቸገር ነው። ወላሂ Full time ኮንትራት ቤት ስትሰራ እንደዚህ freedom ለስልክ freedom አይሰጥህም።
አብሽሪ።
እኔም ገና እኩል ነው። እኔ እና እሱ እኩል ነው የመጣ ነው። 8 ወር ነው። እኔም 8 ወር ነው፣ እሱም 8 ወሯ ነው ከመጣች። ቢሮ ነው የተገናኘ ነው። ያወኳትም እዛ ነው። አላህ ደግሞ ያው የውስጧን አይቶ ነው መሰለኝ ያገናኘን እራሱ። ሱብሓነላህ ወላሂ።
ኢንሻአላህ አላህ ያግዘን እስኪ ኢንሻአላህ።
አላህ ያውቃል ኢንሻአላህ። እኔ ምክንያቱም እኔ ይሄን ነገር ባለፈ ይኸውልህ አቡ አሚራ 15 ቀን ሊሆን ነው እንግዲህ ምን ትለኛለች መሰለህ? እኔ ብቻ መልሽ ኢሞ ላይ የላከችልኝ ድምጾች share ማድረግ አይቻልም እንጂ share አድርገልህ ነበረ። 15 ቀን ሊሆናት ነው። እኔም ብልሽም ብቻ ስሚኝና አንቺ አትመልሽልኝ ትለኛለች ማለት ነው። አትመልሽልኝ አንቺ ትለኛለች። ምን ሆነሽ ነው ብዬ ስላት አትመልሽልኝ አንቺ፣ አትመልሽልኝ አንቺ ትለኛለች። እኔ ደግሞ አይምሮ የተጨናነቀ ከዛ ለማውቃቸው ሰዎች share ም ሳደርግ ምን ብዬ ወንድሟን ቁጥር ሰጠችኝ። ለወንድሟ ምን ብዬ ላውራ? የሆነችው ነገር አላወቅኩም። ዛሬ ሲጨንቀኝ ነው በጣም አይምሮ ሲጨናነቅ ሳለቅስባት በቃ ዛሬ ድረሽልኝ ብላ አራት አምስት ይሄንን voice ደጋግማ ስትልክልኝ ነው እኔ
የኔ እናት ወላሂ ላዚም።
እስኪ የእሷን ቁጥር ልሞክርለት።
ወይ ስደት ወላሂ፣ ወይ ስደት።
አላህ ያውቃል። ያ ረቢ አላህ ለሁሉም ነገር አላህ ያገራው ኢንሻአላህ።
ኢንሻአላህ።
ደግሞ በዚህ ሀገር ሌሊት ይሰሩ የለ እንዴ? ዋሚራ ሌሊት ይሰራሉ ይመስለኛል እኮ ፖሊሶች መንገድ ላይ
ፖሊስ ጣቢያማ 24 ሰዓት።
አይዋ እዚህ መንገድ ላይ ይኸው አሁን ራሱ እኔ እያየሁኝ ነው። እኔ ፎቅ ላይ ነኝ ያለሁት፣ መስታወት ላይ ውጭ ወጥቼ ነው እያወራኋቸው ያለሁት።
Okay፣ ስልኳን ሞክረሽዋል?
መንገዱ እንዳለ ምንም አትመልስም። እኔ አልኳት አንድ ድምፅ ልኬላት በዛው አልመለሰችልኝም። የላኩላት ድምፅ ምንድን ነው? እስቲ እኔ live ላይ ለሰዎች share እንዳደርግልሽ ችግርሽን ተናገሪ እና ላኪልኝ ስላት አይ አይ በቃ መጣ መጣ ነጠቀኛል፣ በዛው ጠፋች። በቃ ድምጿን መልሳ አላከችልኝም። ይህን ቁጥር
አሁን እዚህ ጋር guest የላካችሁ ሰዎች ምንድን ነው ጥቅሙ? ምንድን ነው ጥቅሙ? አላማችሁ ምንድን ነው? ማለት ይሄ የምትፈይዱ ነገር አለ በዚህ ጉዳይ ላይ?
አላህ ያውቃል። ኢንሻአላህ ያ ረቢ። ምክንያቱም ሴትዮዋ ከአንድ ወር በፊት ነበር ልትሳፈር የነበረው፣ ሀሳቧን ቀይራ ወደዚህ ያራዘመችው። ምክንያቱም ባለፈ ነበር ትሳፈራለች ያለችኝ ይህ ችግር ሳይፈጠር በፊት።
ሰላም አለይኩም።
ወአለይኩም ሰላም።
ሰላም ናችሁ?
ደህና ነኝ አልሐምዱሊላህ። ሰላም ነው።
የልጅቱን ቪዲዮ የሰራችው ልጅ link ኳ እኔ ጋር ደርሶኛል እና በ link ኳ ገብታችሁ የቤት ቁጥር ነግራት ከሆነ እስኪ ልላክላህ በእንትን ውስጥ በውስጥ።
ቪዲዮ እኮ አልሰራችም። ቪዲዮ ሰርታለች።
ቪዲዮ ተሰርቶ ተለቃለች። ልጅቱ ራሷ ይቺ አሁን ልሞት ነው ያለችው ልጅ ቪዲዮ አለ እኔ ጋር አሁን።
እሱ ካለች እስኪ ፎቶዋን አሳያት፣ ተመሳስሎብሽ እንደው።
No፣ የራሷ ቪዲዮ በስርዓት ራሷ ቀርጹ ብላ ቀርጸ የወንድሟን የእሷን ስም 4 ወር ምናምን እንደሆናት ከቢሮ እንደሸጠቻት ምናምን አለ የሰራችው ቪዲዮ። የልጅቱ የሰራቻት ልጅ ቪዲዮ።
የእሷ ስም ማን ነው? እስኪ ንገሪኝ አንድ ጊዜ ቆይ። የእሷ ስም ማን ነው?
Link ኳን ልንገርህ።
ስሟን ንገሪኝ እስኪ።
መሲ ቁጥር ስልክሽን ስጪኝ። መሲ ስልክሽን አንጪው።
የረቢ ጌታዬ ሆይ አንተ ተጭንቀት ጋር።
እስኪ ቁጥርህን ስጠኝ አንተ ልላክልህ link ኳን።
ስሟን ንገሪኝ።
ስሟን ከነገርሽኝ በቂ ነው።
ስሟን እንትን አላልኩትም፣ ቪዲዮውን ነው ያዝኩት የልጅቱን እና link ኳን።
ሊሆን ይችላል ሲጀመር። እሷ ከመጣች 8 ወር ወደ ዘጠነኛ ወሯ ነው። ወደዚህ ከመጣች 4 ወር አይደለም ማማዬ።
ቪዲዮ የተሰራለ የልጅቱ ቪዲዮ።
ይቺ ሌላ ናት ማለት ነው።
ራሷ ጓደኛዋ ናት ቪዲዮ አድርጋ የለቀቀቻት።
ይቺ ሌላ ናት።
እኔ ነኝ ጓደኛዋ፣ እኔ ነኝ። ቲክቶክ ላይ ሀብዬ ገና ዛሬ ነው ለመጀመሪያ የገባሁት። እኔ ለእኔ ነው የላከችልኝ ማማዬ። እስቲ ምናልባት ቀኑን እዩ።
ያንቺ አይደለም፣ ያንቺ አይደለም፣ ሌላ ልጅ ናት የለቀቀቻት።
እስኪ ስሟን እና ስሟን እርግጠኛ ሁኚ ሀቢብቲ።
ለማንኛውም አዲስ ልጅ ዛሬ ደግሞ ከመክተቡ አስገብቷታል መሰለኝ። ሌላ ልጅ አለች እንደዚሁ በ social media ተጩሃ መሰለኝ ወይ ጩሃ እናንተ የምትሏት ትሆናለች። ኤጀንሲው ወደ ከቤቱ አውጥቶ ወደ ማነው ከስራ ቦታ አውጥቶ ወደ ኤጀንሲ ክፍል አስገብቷታል መሰለኝ። እና መሪ ቪዲዮ ከፍተሽ ማሳየት ትቻለሽ ልጅቱን?
ልጅቷን ብናያት ጥሩ ነው።
ራሱ ስልኬ ላይ ነው የገባሁበት፣ ስልኬ ላይ ነው። እችላለሁ እንዴ?
አቺ በቃ
እስኪ ቁጥር ስጡኝና ልላክላችሁ በዋትሳፕ።
እሺ፣ 05059።
የኔ ስጣት አቧሚራ፣ የኔ ስጣት።
እስኪ አንዴ 05።
እሺ፣ የኢማን ቁጥር።
ያ አላህ።
አይዋ።
እሺ፣ የማንም ይሁን ቪዲዮን link ኡን እንድልክላት።
0000962።
62።
እሺ፣ 0096279።
79።
87።
79 87።
29512።
ሁለተኛ።
ይችኛይቱ ቅድስት ነው ስሟ፣ ሌላ ነች እያሉ ነው።
ሌላ ቅድስት አይደለም ስሟ። ቆይ ልላክልህ።
ትዕግስት አለሙ፣ sorry፣ ትዕግስት አለሙ።
ሲሳይ ነው። ላኢላሀ ኢለላህ።
አላህ ወይ አንተ ተጭንቀ የምትገላግለው ጌታ ገላግላት። ስደተኞች በየጊዜው
የሚገርም ሀገር ነው የጆርዳን የሚባል ሀገር።
አዑዙ ቢላህ።
በጣም በጣም ዋሚራ ወላሂ።
አንድ የመጣው እሺ፣ መጣሁ መለሳለሁ። ክሉዲ።
እሺ።
እስኪ እዚህ ካሉት ሰዎች ጋር እያወራሁ ነው። አንዴ ላውራና መጣሁ። እየደወሉብኝ ነው። አንዴ።
እሺ።
ያም ሆነ ይህ እዚህ ያለችዋ ችግር የለውም። በዚች ልጅ አማካኝ ብዙ ነገር ይያዛል እዚህ ባሉት ራሱ እና አብሽር፣ እሺ፣ እየተጻጻፍኩ ነው። አንዴ።
ዋሚራ አሁን ልጅቷ ምትላት ማለት ነው ሌላ ልጅ ነች። እቺ አይደለችም፣ ሌላ ልጅ ነች። ያችኛዋ እኛም ስንከታተላት ነበረ። ያችኛዋ ሌላ ነች። እሷ ምትላት ልጅ ሌላ ነች። እሱ ቪዲዮ እኔም ሰርቼበታለሁ።
Okay.
አይገናኝም ከዚች
Thank you መሰረት እህቴ።